ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች? እኔ ያለው በጣም ደህና ነኝ። የማታውቁኝ ካላችሁ እኔ ትዕግስት ነኝ። ነባር ቤተሰቦቼ ደግሞ እንኳን በድጋሚ ወደ ቻናሌ በሰላም መጣችሁ ብያለሁኝ። ዛሬ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ለእናንተ ይጠቅማል ያልኩትን እኔ ደግሞ ያየሁትን ሀሳብ አካፍላችኋለሁኝ። የምትስማሙበት ካላችሁ ትጠቀሙበታላችሁ። አብራችሁኝ ሁኑ። ቡና ይዤ መጥቻለሁ። ቡናችን እየጠጣን እናንተም ይሄንን ቪዲዮ የምታዩ ሰዎች ቡናችሁን ይዛችሁ ብታዩኝ ደስ ይለኛል። ተነቃቅታችሁ ታዳምጡኛላችሁ ማለት ነው። ወይ ደግሞ ሀሳቡ ትንሽ ረዘም ስለሚል አይሰለቻችሁም ብዬ አስባለሁ። ግን ጠቃሚ ሀሳብ ስለሆነ ሀሳቡ ሁሉንም እንድታዳምጡ ትፈልጋለሁ። ከዛ ደግሞ ይሄን ቪዲዮ ከመጀመራችሁ በፊት like እና share ማድረጋችሁን አትርሱ። እናንተ አይታችሁ የተጠቀማችሁበትን ሌሎች ደግሞ ይጠቀሙበታል እና ለእኔም ደግሞ ይረዳኛል፣ ያበረታታኛል። በተለይ like ሲደረግ viral እንዲወጣ ስለሚያደርግ ዩቲዩብ like ማድረጋችሁን አትርሱ እላለሁኝ። እንግዲህ እኔ ቡናዬን ጠጣና ሀሳቤን ለእናንተ አካፍላችኋለሁ። አብራችሁ ይሁኑ። ምርጥ ቡና ነው። አሪፍ ቡና ነው። እንግዲህ ቡና ለምን በሲኒ እንዳትሉ አዲስ ጎጆ ወጪ አይደለው። ስለዚህ ስኒና ረከቦት አልገዛውም። ግልጽ ነው የምነግራችሁ፣ የምደብቃችሁ ነገር የለም እና ስኒ ረከቦት ገና አልገዛውም። ስለዚህ ለወደፊት ሳሟላ በደንብ በሰፊው አቀራርብና ቡና በሲኒ ይዤላችሁ እመጣለሁ። አሁን ቀጥታ ይህን ረስተነው ወደ ሀሳባችን እንግባ ማለት ነው። ዛሬ ይዤላችሁ የመጣሁት ሀሳብ ይጠቅማችኋል ብዬ ያሰብኩት እኔ መጥቼ ወይ ይሄን ባቅ ኖሮ ወይ እንደዚህ በሆነ ኑሮ ያልኩትን ነገር ነው ማካፍላችሁ። ይሄ ሀሳብ በቀጥታ የሚጠቅመው በስደት ላላችሁ እህቶቼ ብቻ ነው የሚጠቅመው። በቃ ለእናንተ ነው የሚጠቅመው። ስለዚህ እናንተ ብታዳምጡት በጣም ደስ ይለኛል ማለት ነው። አረብ ሀገር ያላችሁ እንደኔ በሰው ቤት የምትሰሩ ሰዎች ለእናንተ ነው የሚጠቅመው ይሄንን ማለት ነው። ይሄ ሀሳብ ምንድን ነው ቤተሰቦቼ? እንግዲህ ታውቃላችሁ እኛ በስደት ስንኖር መጀመሪያ ከሀገራችን የምንወጣው በትንሹ 2 ዓመት፣ በቃ 2 ዓመት ብሎ ነው ማንም ሰው የሚወጣው። ከዛ በኋላ ያለውን አናቅም እንዴት እንደምንጨምር አይደለ? ግን ሁኔታዎች ናቸው ሳናስብ ጊዜው እየሄደ እየጨመረ እዛው እየሰራ እንድንቀር የሚያደርጉን እና አንዳንዴ ውሃው ነው ላለው አላቅም። እዚህ ሀገር እያለን በጣም ጎበዞች ለዓላማችን የቆምን፣ አገር እኮ አቋርጠን እንድንሄድ የሚያደርገን ፍላጎታችን ትልቅ ስለሆነ ነው፣ አላማ ስላለን ነው። እና ግን እዛ ሄደን ትንሽ እንዘናጋለን። የምንዘናጋው ምንድን ነው? እዛ ከሄድን በኋላ አንደኛ ሁሌም በየወሩ ደሞዛችን ስለሚደርስ የዚህን ወር አንስተን ለቤተሰብ እንሰጣለን። የሚቀጥለውንም ወር አንስተን ለቤተሰብ እንሰጣለን። ደግሞ ያኛው ወር ይመጣለን እያልን ግን ያም ሲደርስ ያም ሲደርስ ለደወለልን ሰዎች በሙሉ፣ ለተቸገሩ ሰዎች በሙሉ ልባችን ስስ ይሆናል። ለዛ ነው ቅድም ሆኖ ይሆን ያልኳችሁ እና ልባችሁ እዚህ ካለው የተለየ ይሆናል እዛ ሲሆን። እኔ በራሴ ስላየሁት ነው። እዚህ ያለው 10,000 ብር ቢኖረኝ ለራሴ ምን ላድርግበት ወይ ምን ጨምሬ እቃ ልግዛበት፣ እቁብ ገብቼ እንደዚህ ሞልቼ ላደርግበት ብዬ ቤቴ የጎደለኝን ነገር ላሟላበት ነበር ማስበው ድሮ እዚህ ያለው። እዛ ከሄድኩ በኋላ ግን 10,000 ብር አይደለም ለምን 100,000 ብር ለምን ሚሊየን አይኖረኝም፣ ማስበው ለቤተሰብ መስጠት ነው። አላውቅም 200 ብርም ቢሆን 200 ድርሃም ቢሆን ቶሎ calculate ማደርገው በኢትዮጵያ ስንት ምንዛሪ ይመጣል እና የሚፈልጉትን ነገር ያደርግላቸዋል ወይ ይበቃቸዋል ወይ የምሰጣቸው ነገር እንደ አያንሳቸውም እንዴ ብዬ ነው እንጂ የምጨነቀው ኧረ ለእኔ እኮ ብዬ አልጨነቅም። እና አሁን በእርግጥ እኔ የተወሰነ እንዴት ልበላችሁ ይሄ ልመጣ አካባቢ በደንብ ገብቶኝ ነበረ፣ ነገሮች ገብተውኝ ነበረ። ለምን አንደኛ ሲያመኝ ሲደክመኝ፣ ከዛ ደግሞ የሆነ ሰዓት ላይ ቁጭ ብላችሁ ራሳችሁን ስታዳምጡ፣ ቪዲዮ ስሰራ ራሳችሁን አዳምጡ ላለው አይደለ? ከራሳችሁ ጋር ጓደኝነት ጀምሩ ብላችኋለሁ እና በምክንያት ነው ያንን ምላችሁ። ለምን ከራሳችሁ ጋር ጓደኝነት ስትጀምሩ የምታወሩት ራሳችሁን ነው። ከራሳችሁ ጋር ነው ቁጭ ብላችሁ የምትነጋገሩት እና ያጠፋችሁትን፣ መልካም የሰራችሁትን፣ ልክ የሆናችሁትን፣ ያልሆናችሁትን በደንብ ቁጭ ብላችሁ ከራሳችሁ ጋር ስታወሩ ታውቁታላችሁ። ማንም ሰው ሳይነግራችሁ ነው የምላችሁ። በራሳችሁ ይገባችኋል። ምንድን ነው ያደረግኩ ያለሁት? የሆነ ሰዓት ላይ ስትባንኑ፣ ስትነቁ፣ ስለ ራሳችሁ ማሰብ ስትጀምሩ፣ እኔ ማለት ስትጀምሩ፣ ራሳችሁን ስትጠይቁ ያኔ በደንብ ነገሮች ይገለጻሉ። ግን ያ ቀን ላይ እስክትደርሱ ድረስ አታውቁትም። ዝም ብላችሁ ነው ጊዜያችሁም የሚሄደው። ምን ያህል አመት እየሆናችሁ እንደሆነ አታውቁትም። ቪዛችሁን ስታሳድሱ እንኳ እንዲህ አመት አልቆ ደግሞ ይሄኛውን ብላችሁ አይ አንድ አመት ምን ብላችሁ ነው፣ ግን 2 አመት ይቀጥላል እያለ 4፣ 5፣ 6፣ 7፣ 8 እያለ ይሄዳልኝ። እና ይሄ እንዳይሆን ከራሳችሁ ጋር ጓደኝነት ጀምሩ። ሁሌ የምላችሁ ቪዲዮ ላይ ለዚህ ነው። ለምን እኔን ያነቃችኝ ያቺ moment ስለሆነች ማለት ነው። በዛ ሰዓት ላይ ቁጭ ብዬ ሻይ ሊሆን ይችላል፣ ቡና ሊሆን ይችላል፣ አፍልቼ ከራሴ ጋር ቁጭ ብዬ ማሰብ ስጀምር እኔ ምንድን ነኝ? ምንድነው ያደረግኩ ያለሁት? ፍላጎቴ ምንድን ነበር? ለምን እንዴት ነበር የወጣሁት? ምን እያደረግኩ ነው? የምፈልገው ነገር እያደረግኩ ነው የሚል ጥያቄ ራሴ መጠየቅ ሲጀምር ለካ አይደለም፣ ለካ ዝም ብዬ ነው፣ በከንቱ ነው እየኖርኩ ያለሁት የሚለው ገባኝና ማሰብ ጀመርኩኝ ማለት ነው። እና ያኔ በደንብ ማሰብ ጀመርኩና ምናልባት እንደኔ እኔ እዛ የነበርኩበት ስሜት ውስጥ ያላችሁ ሰዎች ብዙ አላችሁ ወይ ብዬ በጥርጣሬም አይደለም ምለው፣ ይሄን 100% እንዳለ ስለማቅ ነው። አለ ነፍ ሰው ነው ያለው እና ከስንት አንድ ካልሆነ በስተቀር። እና እዚህ ላይ ቁጭ ብላችሁ ከራሳችሁ ጋር ተነጋገሩና ወደ ዋናው ሀሳቤ ስገባ እዚህ መታችሁ ነው የሚታወቃችሁ። እዚህ መታችሁ ስላችሁ እኔ አሁን እዚህ መጥቼ የተጸጸትኩበት አንዳችሁም ነገር የለም ባደረግኩት ነገር። ምክንያቱም እኔ እዛ ያለው ነበር የነቃሁት። ቅድም እንዳልኳችሁ ከራሴ ጋር ማውራት ስጀምር ትንሽዬም ብትሆን ገብቶኛል። ከዛ ደግሞ ማይቆጨኝ እኔ የምጸጸትበት ነገር ላይ አይደለም ገንዘቤን ያወጣሁት ወይ 7ም ዓመት ስቀመጥ 7ም ዓመት ገንዘቤን ያልሆነ ነገር ላይ ጥየው ስላልሆነ አይቆጨኝም። እንደውም የምኮራበት እንደውም የምደሰትበት ላይ ነው። ግን ምናልባት አንዳንድ ሰዎች ደግሞ ትኖራላችሁ ገንዘባችሁን የሚቆጭ ቦታ ላይ የጣላችሁ። የሚቆጭ ቦታ ላይ ስላችሁ ለምሳሌ ፍቅረኛ ይዛችሁ ባል ይሆነኛል ብላችሁ ያላችሁን ገንዘብ በእምነት ቤት ስራ፣ ነገ መጥቻ አብረን እንሆናለን፣ ነገ እንደዚህ እናደርጋለን ብላችሁ ብራችሁን በእምነት አንስታችሁ የተወሰደባችሁ ሰዎች ልትኖሩ ትችላላችሁ። ከዛ ደግሞ እናት፣ አንዳንድ እናት ሁሉም ደግ እናት ነው ማለት አይደለም። እናት ምንም ብትሆን እናት ናት፣ ይሄንን አልክድም። ግን አሉ አንዳንድ ደግሞ ልጄ የአረብ ሀገር ስለሆነ ያለችው ወይ ውጭ ስለሆነ ያለችው ብር እንዲህ ዝም ብሎ የሚታፈስ የሚመስላት እናትና ልጇ እናቴ እንዲህ አድርገሽ ወይ አስቀምጭልኝ ብላ ስትሰጣት የተሰጣትን ብር በስነስርዓት የተባለችው ቦታ ላይ የማታውል እናት፣ እህት፣ ወንድም፣ አክስት፣ አጎት ይኖራሉና እንድታደርጉ የምፈልገው ነገር የራሳችሁ account ይኖራችሁ ነው። Account ከፍታችሁ ያልሄዳችሁ ሰዎች ልትኖሩ ትችላላችሁ። ግን አሁን account ለመክፈት ዱባይ ህጋዊ ከሆናችሁ ከእናንተ የሚጠበቀው መታወቂያችሁን እና ይዛችሁ መሄድ ነው የሚጠበቀው። ኤምባሲ በቀላሉ book መክፈት ይቻላል። በጣም ቀላል ነው። አሁን ላይ ህጋዊ ሆኖ ለሚኖር ሰው እዛው ኢማራት ውስጥ ራሱ የኢማራት እዛው የሀገሩን book ከፍታችሁ መኖር ትችላላችሁ። ደግሞ የኢትዮጵያ ከሆነ ደግሞ የምትፈልጉት ኢትዮጵያ ንግድ ባንክ ሄዳችሁ ኤምባሲ book ማውጣት ትችላላችሁ። ቀላል ነው። ብዙ እድል አለ። እንደ ድሮ አይደለም። ድሮ አይቻልም እንደዛ። ለዛ ነው ብዙ ሰው በአጎት በአክስት ምናምን እየላከ ብሩን እየተበላ ያለው። እና አሁን ላይ ግን book መክፈት ይቻላል። እናንተ ህጋዊ ከሆናችሁ፣ ህጉን ጠብቃችሁ የምትኖሩ ሰዎች ከሆናችሁ የትም ሀገር ሆናችሁ እንደ ሀገራችሁ መኖር ትችላላችሁ ልላችሁ ፈልጌ ነው። እና book መክፈት ትችላላችሁ። ከዛ ደግሞ book መክፈት ማትችሉ ከሆነ ደግሞ የሚጠቅም ነገር ላይ ገዝታችሁ ማስቀመጥ። ለምሳሌ ወርቅ ገዝታችሁ ብታስቀምጡ ወርቅ ነገ ኢትዮጵያ መጥቶ ብር ነው። ወርቅ ሲሆን እንደውም አትሸጡትም። ቶሎ ልትሸጡት ቢቸግራችሁ ራሱ ያን አውጥታችሁ ለመሸጥ ትንሽ የሆነ ነገር ይሰማችኋል። እንዲህ እንዲሸጠው ነው ማለት ነው፣ ጌጥ ስለሆነ ማለት ነው፣ እንዲህ ላደርገው ነው የሚል የሆነ ሀሳብ ያድርባችሁና ቶሎ አውጥታችሁ አትሸጡትም። ግን ደግሞ ገዝታችሁ በብዛት አስቀምጣችሁት ብራችሁን ለቤተሰብ ለማታውቁት ሰው አስቀምጡልኝ ብላችሁ ከምትሰጡ ወርቃችሁን ገዝታችሁ ይዛችሁ መታችሁ እዚህ ሽጣችሁ መጠቀም ትችላላችሁ በቀላሉ ማለት ነው። ስለዚህ በአጠቃላይ ብራችሁን ለሰው አትስጡ ነው። ከዛ ደግሞ የምትሰሙት ችግር ሁሉ አያስደንግጣችሁ። ይችን በደንብ እንድታዳምጡልኝ እፈልጋለሁ። አጎት ሊደውልላችሁ ይችላል። ዛሬ እንደዚህ ሆንኩኝ፣ ይሄን ያህል ብር ፈልጋለሁ፣ ወይ ደግሞ ብር ፈልጋለሁ ባይላችሁም ችግሩን ብቻ አውርቶ እሱ ስልኩን ሊዘጋው ይችላል። እናንተ ላይ ምን እንደሚፈጥር አያውቅም። ግን እናንተ ከዛ በኋላ ታስባላችሁ፣ እንዲህ ባደርግለት፣ እንዲህ ከፍቶት፣ እንዲህ ብሎኝ፣ ከራሳችሁ ጋር ትሟገቱና ምን አባቱ እኔ እዚህ ነኝ ያለሁት፣ ሰርቼ አገኘዋለሁ፣ ለሱ ብሰጠው የሚል ሀሳብ ያጠቃችሁና አንስታችሁ ብራችሁን ትሰጣላችሁ። እንደዚህ እኔ ብዙ ጊዜ ስለገጠመኝ ስላየው ነው የምነግረው። በራሴ ላይ እኔ ያደረግኩት ነው ይሄ የምነግራችሁና እንደዚህ አይነት ነገር ያጠቃኝ ነበር። ምንም አይነት ሰው ደውሎ እንዲህ ሆነ እኮ ወይ እንደዚህ እኮ ሚሉኝ ከሆነ ቀጥታ ነው አንስቼ የምሰጠው የነበረው። እና ይሄ እኛን ይጎዳናል፣ የተሻለ ቦታ አያደርሰንም። እድሜያችንም ጊዜያችንም ብዙም ዓመት እንድንቆይ የሚያደርገን ያ ነው እና ይሄንን ባታደርጉ ደስ ይለኛል። ሌላው ደግሞ ልብስ ነው። ሳይታወቅ ብርን በደንብ አድርጎ የሚያጠፋ እና እኔ ግን የማልጸጸትበት ነው ምነግራችሁ። እኔ አንድም ቀን ለልብስ ለጫማ ብዬ በቃ ይሄ extra የሆነ በቃ ሲጀመር እኔ አልወድም። ከዚህም በፊት ብያችሁ አውቃለሁ። የሚያስፈልገኝ ቅያሬ ካለኝ ይሄ በጣም ቁም ሳጥን እስኪያጨናንቅ ድረስ ልብስ ምገዛ ሰው አይደለሁም። እና ብዙ ጊዜ እኔ እንደውም አንዳንዴ ልብስ አጥተን ነው እንዴ ከሀገራችን የተሰደድነው እላለሁኝ። አሁን እኔ ስመጣ እቃ ካርጎ አላረኩም። ሻንጤን ብቻ ነው ይዤ የመጣሁት። እና እዚህ መጥቼ እቃ ስገዛ እቃ አላመጣሽም እንዴ ይሉኛል። እኔ እቃ አጥቼ ነው እንዴ ከሀገር የወጣሁት ነው መልሴ። ይሄ ነው የምመልስላችሁ። ይሄ ነው፣ እቃ አጥቼ ነው እንዴ ከሀገር የወጣሁት? የቤት እቃ አልነበረኝም እኔ ድሮ ነበረኝ። አይደለም፣ ብር ነው። እና ልብስ ላይ ብራችሁን የምታወጡት ሰዎች ካላችሁ ይሄ 200 ድርሃም፣ 100 ድርሃም፣ 1000 ድርሃም፣ 500 ድርሃም ቀላል አይደለም ሲጠራቀም። ከዛ ደግሞ ሁሌም የዱባይ፣ አሁን ስለ ዱባይ ላውራ አይደል? ዱባይ ብቻ ስለሆነ በደንብ የማውቀው። 200 ድርሃም ለእኛ ትንሽ ይመስለናል እዛ ሆነን። 200 ድርሃም ግን ወደዚህ ሲመጣ ብዙ ብር ነው። እና እንድታስቡ የምፈልገው አንድም ድርሃም ይሁን 2 ድርሃም ይዛችሁ የምታስቡት በዛ በድርሃሙ ሳይሆን በኢትዮጵያ ባለው ይሁን የምታስቡት። እንደዛ ሲሆን እንዴ ይህን ያህል ብርማ አላወጣም ትላላችሁ። አሁን የሆነ ነገር ላረግ ፈልግና ቶሎ ብዬ ባለው ምንዛሬ calculate ሳደርግ ግን እንዴ ይሄ እኮ ይህን ያህል ነው፣ አገሬ ቢሆን እኮ እንደዚህ ያደርግልኛል፣ አላደርግም ምልና ወደኋላ ላለሁኝ። እና ብዙ ጊዜ አያለው ቲክቶክ ላይ አላስፈላጊ የሆነ፣ አሁን አትግዙ አይደለም፣ እናንተን ካስደሰታችሁ ከእናንተ ደስታ የሚበልጥ አንድም ነገር የለም። ግን ደግሞ እዛ ላይ እንደ ደስታው የዚህን ያህል ሆኖ ስላልታየኝ በድፍረት ልናገራችሁ፣ ቲክቶክ ላይ ሀበሻ ቀሚስ የምትገዙ ሰዎች አላችሁ። 500 ድርሃም፣ 700 ድርሃም ያንን ሀበሻ ቀሚስ ገዝታችሁት ግን የት ነው ለብሳችሁት የምትሄዱት? ምናልባት ለአንድ ሰዓት ላልሞላች ክላሳችሁ ውስጥ ሆናችሁ ለምትለብሱት ሀበሻ ቀሚስ ብራችሁን አስይዛችሁ ማስቀመጡ ልክ ነው ወይ? ይሄ ልክ አይደለም። እና ይሄ ሳይታወቃችሁ ብራችሁን እንድትበትኑ ነው የሚያደርጋችሁ። አንድ እሱ ነው እና ይሄንን አታድርጉ። አጠቃላይ ልብስ፣ ጫማ፣ ለእናንተ የማይጠቅማችሁ ነገር ላይ ምንም ነገር አታውጡ ላለሁኝ። ብራችሁን ያዙ። ብርና ብር ላይ ያዙ። ይህን የምላችሁ አሁን እኔ የብር value እዚህ መጥቼ በደንብ ስለታየችኝ ነው። 3 ወር ሆነኝ ትናንትና። በ3 ወር ውስጥ ብር ምን ያክል ዋጋ እንደሌለው ኢትዮጵያ ውስጥ አይቻለሁ። ብር በደንብ መያዝ እንዳለባችሁ አስጠንቅቄ የምነግራችሁም ለዚህ ነው። 10,000 ብር ይዛችሁ ወጥታችሁ በ10,000 ብር እንደው ከአንድ እቃ የበለጠ ገዝታችሁበት አትገቡም። እሱም ደህና የሚባል እቃ አይደለም የምትገዙት። 50,000 ብር ይዛችሁ ወጥታችሁ ምንም ሳትገዙበት ተመልሳችሁ ትመጣላችሁ። የምር ነው የምነግራችሁ። ይሄንን እንደው ለቪዲዮ ማሳመሪያ እንዳይመስላችሁ አይደለም። የምር ነው የምነግራችሁ። ምንም በቃ 5,000 ብር ምናምን ይዛችሁ ወታ፣ ድሮ 300 2000 ይዛችሁ ወታችሁ እኮ ነፍ የቤት አስቤዛ ገዝታችሁ ትመጡ ነበር አይደል? አሁን 10,000 እና 15,000 ብር ይዛችሁ ወታችሁ እንደው እሱንም የምትፈልጉትን ገዝታችሁ አይደለም፣ እንደው ይሁን በቃ ብላችሁ የተወሰነ ነገር ይዞላችሁ ቢገባ እንጂ ብር ምንም ዋጋ የለውም አሁን ላይ፣ የእውነት የምነግራችሁና ብራችሁን ይዛችሁ እንድትመጡ ፈልጋለሁ። ብራችሁን አጠራቅማችሁ በደንብ አድርጋችሁ ይዛችሁ ነው። የማይረባ ጫማ፣ እንደውም ከውጭ ከምታመጧቸው ልብሶች የተሻለ ውጭ ላይ እዚህ ብትወጡ የምታዩቸው ልብሶች ውይ እኔማ ልብስ አላመጣው ነው የሚያስብሏችሁ። እዚህ የሚያስፈልጋችሁ ልብሶች መግዛት ትችላላችሁ። ጫማ ብታመጡ ጫማ አይጎዳም። ጫማ አሪፍ ጫማ ሊኖር ይችላል እንጂ ከዛ ውጭ ብራችሁን ምንም ነገር ላይ፣ የቤት እቃ ላይ፣ ይሄ እንትን ላይ፣ ሹካ፣ ማንኪያ፣ ብረት ድስት ምን እውነት ሞልቷል። እንደውም ምርጥ ምርጥ እቃ ታገኛላችሁ ብር ካለ። የካርጎ የምን የማስጫኛ ከዛ ደግሞ የኪሎ ምናምን የምትከፍሉት አለ አይደለ?
ያ ያ ሁሉ ተጨምሮ እዚህ እጥፍ እቃ ይገዛላችኋል። ስለዚህ ብሩን ግድ የላችሁ፣ ብሩን በሀገራችሁ ምንዛሬ ምንዝር አድርጋችሁ እዚህ የምትፈልጉትን እቃ አይናችሁ ያየውን፣ ከዛ ደግሞ ፋሽን ያላለፈበትን። አሁን እኛ አንድ ቤት ውስጥ ስለሆነ ተዘግተን የምንኖረው ፋሽን ያለፈበት እቃ ሁሉ አዲስ ፋሽን ይመስለናል። ግን እዚህ መታችሁ ስታዩ ያ የድሮ ፋሽን ነው። እንዳውም ምንም ነው የማይመስላችሁ እዚህ ሲሆን። ስለዚህ እቃችሁን እዚህ ትገዛላችሁ። እናንተ ብራችሁን ይዛችሁ ኑ። ብር ነው ዋጋ ያለውና ብር ይዛችሁ ኑ። ከዛ በኋላ የምትፈልጉትን ነገር ካረጋችሁ በኋላ ደግሞ እያለ ታዩታላችሁ። ይህንን ነው ምላችሁ እና ሌላው ሁሉንም ነገር ትደርሱበታላችሁ። ብራችሁን ይዛችሁ ኑ። ለቤተሰብ ለምን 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 ብላችሁ ምናልባትም ልክ ላይሆናቸው ለሚችል ልብስ ብራችሁን አታውጡ። የሚጠቅማቸውን እቃ አምጡላቸው። ለምሳሌ ስልክ ብታመጡ ስልክ ይጠቅማቸዋል። የሚጠቅም እቃ እንደው እሱንም ለሁሉም ቤተሰብ አይደለም እምላችሁ። ለሁሉም ከገዛችሁ እናንተ ባዷችሁ ነው የምትቀሩ። የሚወዳችሁ ቤተሰብ ምንም ነገር ሳታመጡለት ጭምር ነው የሚወዳችሁ። ስለዚህ ስላመጣችሁላቸው አይደለም የሚወዷችሁ። የእውነት ፍቅር ካላቸው ባዶ እጃችሁንም ይወዷችኋል። ግን ደግሞ አንዳንድ የግድ የሚያስፈልጋቸው ሰዎች ካሉ ምናልባት ወይ ደግሞ ይህ የምትሉለት ሰው ካለ አንድ ስልክ ይዛችሁ ኑ። ስልክ ይጠቅማል። ከዛ ውጭ ግን ልብስ ምን ቦርሳ ምን ምን ነው። እኔ ቦርሳ ይዤ መጥቼ እዚህ እንደውም ክረምት ነው አይደለ? ፀሐይ ሲመታው እንደዚህ ላጥ እያለ ነው የወደቀውና ብራችሁን አታባክኑ፣ ብራችሁን ይዛችሁ ኑ ነው የምላችሁ። የብር ጥቅም ስለገባኝ ነው ይሄንን የምላችሁ። አሁን ያ ይህንን አድርጉ። ከዛ ውጭ ደግሞ ባለፈውም ብየዋለሁኝ፣ ያለ እቅዳችሁ ምንም ነገር አታድርጉ። በፕሮግራማችሁ ተመሩ። ሰዎች ሀሳባችሁን እንዲና እንዲህ እንድትቀያይሩ የሚያደርጓችሁ ሰዎች አትሆኑ። በራሳችሁ አይምሮ ተመሩ። አንዳንዴ በህይወታችን ያሉ ሰዎች ለእኛ ጠቃሚ ሀሳብ የሚሰጡን ሰዎች አሉ። ለምሳሌ ስራ ልስራ ብትሉ እና ሀሳባችሁን ለሰዎች እንደዚህ እንደዚህ ልሰራ አስቤ ነበር፣ እንደዚህ ላደርግ ነበር፣ ምን ላደርግ ስትሉ ሀሳብ የሚሰጧችሁ ሰዎች አሉ። ያንን ሀሳብ አትቀበሉ እያልኳችሁ አይደለም። በእንደዚህ አይነት መልኩ አይደለም ሰዎች እንዲና እንዲምላችሁ። ለምሳሌ መታችሁ ነይ ውጪ እንዝናና፣ ነይ እንዲህ እንበል ከሚሏችሁ ሰዎች ተቆጠቡ ነው እንጂ ስራ ልትሰሩ የሆነ ነገር ልታደርጉ ስትሉ ሰው ግድ ነው። ሰዎችን ማማከር፣ በራሳችሁ ከመወሰን ይልቅ ሰዎችን ማማከር፣ ሰዎችን አማክራችሁ ደግሞ ሰዎች የሚሏችሁ ሀሳብ እነሱ ስላሏችሁ ተቀበሏቸው አይደለም። አሁን የምላችሁ ግን ሰዎች ያሏችሁ ሀሳብ እናንተ አስባችሁት እውነታቸውን ከሆነ ይሄ እኮ ከዚህ የተሻለ ነው ብላችሁ አምናችሁበት እናንተ አድርጉ ነው እንጂ ጭራሽ የሰው ሀሳብ አትስሙ እያልኳችሁ አይደለም። ያ እንግዲህ ዛሬ ላካፍላችሁ ብዬ የመጣሁት ይሄንን ነው። ብር በጣም አስፈላጊ ነው ኢትዮጵያ ውስጥ። ብር በጣም ያዙ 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 ነው የምላችሁ። እኔ ስላየሁት ነው። በትንሽዬ ዕቃ እንኳ ስንትና ስንት ብር እንደምታወጡና እኔ ይሄንን አሁን እዛ ሁኜ የነገረኝ እንዲህ እንዲህ እኮ ነው ያለኝ ሰው የለም። አንዳንዴ ሰው ሲኖራችሁ ይሄን እንዲህ ብታደርጉ፣ ይሄን እንዲህ ብታደርጉ፣ የእውነት ሰው ነው የምላችሁ፣ መስመር እንዲና እንዲህ ይሄ እንዲያድርግ እያየ ማለት ነው የሚነግራችሁ ሰው ቢኖር ገንዘባችሁን ያለ አግባብ አታጠፉም። እና ይህንን ነው የምላችሁ። እንግዲህ ይጠቅማችኋል ብዬ አስባለሁ። Like እና share ማድረጋችሁን አትርሱ። በቀጣይ ቪዲዮ ደግሞ እመጣለሁኝ። ወዳችኋለሁ። ቻው።